ውስጥ ላይ ያለውን ነገር አብረን የምናየው ይሆናል ማለት ነው።
ፐርላቶ ይባላል። ይህ ፐርላቶ ቀለም መወልወል ማጠብ ይቻላል። ይሄ መብራት ወደቀ ማለት ለሞት የሚያጋልጥ አይነት አደጋ ያደርሳል ማለት ነው።
በዚህ side ትመስላለች ማለት ነው። ይህንን ይመስላል። እስቲ ውጭ ያለውን background አሳያቸው። በዚህ side ደግሞ ያለው ይሄኛው የኮሪደር መግቢያ ነው። በ luxury material የተሰራው እንግዲህ
የመኝታ ክፍል ናት። መኝታ ክፍሏ በሳሎን በኩል ነው የምታስገባው። ሰላም ጤና ይስጥልን ውድ ናችሁ የጁና ዩቲዩብ ተከታታዮች እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። አዎ ጠፍቻለሁ። ቪዲዮዎችንም ከለቀኩ በጣም ቆይቷል። ትንሽ የስራ መደራረብ ነበርና በዛ አጋጣሚ ነውና የጠፋሁት። ዛሬ ላስቃኛችሁ ወይም ላስጎበኛችሁ የወደድኩት ይህንን የቤት ዲዛይን ነው። ይህ የቤት ዲዛይን በጣም ነው የሚያምረው። በአሁኑ ሰዓት ፋሽኑም ይሄ ነው። ዲዛይኑም ቦታ የማይጨርስ፣ የ parking ቦታን ብዙም የማይወስድ L shape ይባላል በስሙ ማለት ነው። L shape ይባላል። ቤቱ በጣም ነው የሚያምረው። በትንሽ ቦታ ብዙ ነገሮችን መያዝ የሚችል የቤት አቀማመጥ ነው። ምክንያቱም ሰፊ ግቢ እንዲኖረን ከተፈለገ፣ ትልቅ ግቢ እንዲኖረን ከተፈለገ ልክ ቤትን በእንደዚህ አይነት ዲዛይን መስራቱ ማስቀመጡ የተሻለ ነው። ምክንያቱም ከቤቱ ይልቅ ግቢው በጣም የእይታን ድርሻ የእይታን ትኩረት ይስባልና ግቢ በጣም ሰፊ መሆን መቻል አለበት። የተለያዩ ceremony ዎችን ማዘጋጀት ቢፈለግ፣ የተለያዩ ድግሶችን ማዘጋጀት ቢፈለግ፣ ለቅሶ ቢፈጠር ግቢ በጣም ወሳኝ ነው። ምክንያቱም መንገድ ወጥተን የምንፈልገውን ነገር ለማድረግ ምቹ ስላልሆነ ማለት ነው። ግቢ ውስጥ ቢሆን የተመረጠ ነው እና የቤቱ ውስጡን በደንብ በሰፊው አስቃኛችኋለሁ። ይሄ finishing ኡ እየተሰራ እያለ ነው። የውጩ ቀለም ሳይሰራ ነው። መብራቱ ሳይሰቀል ነው። ይህ ቤት በከፊል ይህንን ይመስላል። እስከ ቪዲዮ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ከዛ በመቀጠል አሁን ላስቃኛችሁ የምፈልገው ምንድን ነው፣ ይህ ቀለም በእጅ እየነካካው የማሳያችሁ ቀለም ፐርላቶ ይባላል። ይህ ፐርላቶ ቀለም መወልወል ማጠብ ይቻላል፣ ግን የሚመረጠው ከማጠብ ይልቅ መወልወሉ ይመረጣል። ምክንያቱም ቤቱ የጭቃ ስለሆነ መወልወል በደረቅ ጨርቅ ወይም ረጠብ ባለ ጨርቅ መወልወል ይቻላል። ቀለሙ የሚገፍ የሚለቅ አይነት አይደለም። በጣም quality የሆነ ቀለም ነው። ይህም ለኮሪደርም የተጠቀምነው ራሱን color ነው፣ ማለት ራሱን ቀለም የተጠቀምነው። የሳሎኑ ቀለም ያው እንደምትመለከቱት እርሳስ color ነው። ለመኝታ ቤቱም ደግሞ የተጠቀምነው ላይን የማይረብሽ፣ በትንሽ ብርሃን ብዙ እይታን መፍጠር እንደሚችል አድርገን የሰራነው። የመኝታውንም በተመሳሳይ መልኩ በጣም አሳምረን አስውበን ሰርተነዋል። ኮርኒሱንም እንደምትመለከቱት በጣም ጽድት አድርገን የሰራነው። ምክንያቱም የመኝታ ኮርኒስ ብዙም ግርግር መሆን የለበትም፣ ለአይን የሚሰለች መሆን የለበትም ማለት ነው። አሁን የምትመለከቱት ደግሞ የመብራት ገጠማውን ነው እያደረግን ያለ ነው። ይህ መብራት በጣም ከባድ ነው፣ በጣም ነው የሚከብደው። ክብደትም ስላለው ምንድነው ያደረግንለት፣ ከጣራ በኩል ገብተን እያንዳንዷን ነገር በጥንቃቄ ነው የሰራነው። በጣራ በኩል ገብተን የጂፕሰም ሽቦ የሚባል ሽቦ አለ። በጣም ጠንካራ ነው። ከዋናው ከቋሚው ጋር ወይም ከወራጁ አጠና ጋር አስረነው በኮርኒስ በኩል አውርደነዋል ማለት ነው። ምክንያቱም ያንን ያደረግንበት ምክንያት መብራቱ በጣም ጥንቃቄ ይፈልጋል እና በጥንቃቄ ካልተሰቀለ ሰዎች ላይ፣ ህጻናት ላይ፣ አዋቂዎች ላይ ትልቅ አደጋ ያደርሳል። ይሄ መብራት ወደቀ ማለት ለሞት የሚያጋልጥ አይነት አደጋ ያደርሳል ማለት ነው። ያን ስለሆነ risk ም ስለሆነ በጣም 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 risk ወስደን በጥንቃቄ ነው የሰቀልነው። የትኛውም ቦታ ላይ ሲሰቀል ልክ በእንደዚህ አይነት መልኩ ነው መሆን ያለበት። እንግዲህ የመብራት ጌጣችንን ሰቅለን ጨርሰናል። መብራቱ አምፖሉ እንዴት እንደሚያምር እዩት። ከኮርኒሱ ጋር match ሆኗል ማለት ይቻላል። በጣም ነው ውበቱን በጠበቀ መልኩ ነው ዲዛይን ያደረግነው የመብራት ጌጡንም ጭምር ማለት ነው። እና አሁን የሚቀረን የመብራት መስመር መስጠት ነው፣ power መስጠት ነው። ከዛ በኋላ እንዴት እንደሚያምር፣ መብራት ሲበራበት እንዴት ውበት እንደሚኖረው፣ ቤቱን እንዴት እንደሚያሳምረው ደግሞ አብረን የምናየው ይሆናል።
ሰላም ጤና ይስጥልን ውድ ናችሁ የጁና ዩቲዩብ ተከታታዮች፣ እንግዲህ አሁን ዛሬ ይዤላችሁ የቀረብኩት የቤቱን finishing ነው። ባለፈው ደግሞ ያው ቪዲዮ ላይ እንዳያችሁት አቀርብላችኋለሁ ብዬ ነበረ። ያው በተባባልነው መሰረት ያለው ነገር ሁሉ ነገር አልቆ ይህንን ይመስላል አሁን ያለበት ሁኔታ። እስቲ ጠጋ ብላ አሳያቸው እና ይህንን ይመስላል። በየትኛውም ሀገር በየትኛውም አካባቢ ያላችሁ ውድ ደንበኞቻችን ልክ እንደዚህ አይነት ቤት ጽድት ያለ ነገር ማሰራት የምትፈልጉ ከሆነ በእንደዚህ አይነት መልኩ ሰርተን እናስረክባችኋለን። የምትፈልጉትን material በምትፈልጉት ሁኔታ ሰርተን ጽድት አድርገን እናስረክባችኋለን። እንግዲህ የቤቱ finishing ይህንን ይመስላል። እንግዲህ አሁን ቀጣይ ውስጥ ደግሞ ማሳያችሁ ይሆናል ማለት ነው። የኮርኒሱን ስራ፣ የ installation ኑን ስራ፣ የቀለሙን ስራ፣ ውስጥ ላይ ያለውን ነገር አብረን የምናየው ይሆናል ማለት ነው። እንግዲህ ያው የመብራት installation ኑ ውስጡ ይህንን ይመስላል። እንደምትመለከቱት በጣም አሳምረን ኮርኒሱንም ኤሌክትሪክ ዝርጋታውንም ልክ በእንደዚህ አይነት መልኩ አሳምረን የሰራነው። ይህም ቀለም ልክ እንደምታዩት በጣም ደስ በሚል ሁኔታ ነው እና የተሰራው ይህንን ይመስላል። እንደምትመለከቱት ያው የኮርኒሱም ዲዛይን ላይን በማያስጠላ በማይደብር መልኩ ተሰርቷል። እንግዲህ ቀጣይ ደግሞ የሚሆነው ቀጣይ የማሳያችሁ ደግሞ ሳሎኑ ምን ይመስላል የሚለውን ነገር ደግሞ ሳሎን ላይ ገብተን እናየዋለን። ከኮሪደር እችኛዋ መግቢያ ናት፣ የኮሪደር መግቢያ ናት። ያችኛዋ ደግሞ አሁን ያሳየናችሁ በዚህ side ያለችዋ እኮ በዚህ side ያሳየኋችሁ ደግሞ የእንግዳ ክፍል ናት ማለት ነው። የእንግዳ ክፍሏ በዚህ side ትመስላለች ማለት ነው። ይህንን ይመስላል። እስቲ ውጭ ያለውን background አሳያቸው። በዚህ side ደግሞ ያለው ይሄኛው የኮሪደር መግቢያ ነው የተሰራለት ማለት ነው። እና እችኛዋ ኮሪደር ናት። እንደምትመለከቷት በጣም አሳምረን አሪፍ በሆነ ሁኔታ ላይ ነው የሰራነው። ቀጣይ ደግሞ ሳሎን የሚሆነው ማለት ነው። እንግዲህ ሳሎናችን ይህንን ይመስላል። በጣም huge የሆነ በ luxury material የተሰራው እንግዲህ እንደምትመለከቱት ይኸው እንደዚህ አሳምረን ሰርተነዋል። ቤቱን አሳምረን ሰርተነዋል። በጣም ነው የሚያምረው። ሁላችሁም በየአካባቢ የትኛውም ቦታ ብትሆኑ የትኛውም ሁኔታ ላይ ሆናችሁ ይሄኛውን ቤት ማሰራት እንፈልጋለን፣ እንዲሰራልን እንፈልጋለን የምትሉ ደንበኞች ካላችሁ ሰርተን እናስረክባችኋለን። የቀለም ሁኔታውን በጣም ነው የሚያምረው። በጣም አሳምረን የሰራነው። በጣም ቆንጆ ተደርጎ ነው የተሰራው። Like ሌሎችም ቦታዎች ልክ እንደዚህ ይሰራልን አሪፍ ነገር እንፈልጋለን የምትሉን ከሆነ ልክ በእንደዚህ አይነት መልኩ ሰርተን እናስረክባችኋለን ማለት ነው። እንግዲህ ይሄኛው ሳሎኑ ነው። በቀጣይ ያሉ ክፍሎች አሉ።
እሺ፣ እችኛዋ ደግሞ የመኝታ ክፍል ናት። መኝታ ክፍሏ በሳሎኑ በኩል ነው የምታስገባው። ዝንጥ ያለች የመኝታ ክፍል ናት እና ደግሞ ሜትሯ 3 ሜትር በ6 ሜትር ነው ጎኗ ማለት ነው። በጣም ትልቅ ናት። ጎኗ በጣም ትልቅ ነው። ምክንያቱም ከቤቱ ጀርባ ስለሆነች ብዙም ያው space ስለነበረን ማለት ነው። ዝንጥ አድርገን ሰርተንለታል። ለአይን የሚረብሽ ምንም አይነት መብራት አልተጠቀምንም። ምክንያቱም መኝታ ክፍል ስለሆነ እነዚህ የምታዩቸው ማብራቶች ሁላቸውም ለእያንዳንዳቸው ማብሪያ ማጥፊያ ያላቸው፣ የሚፈልገውን light አብርቶ መጠቀም ይችላል ማለት ነው የቤቱ ባለቤት። እና ደግሞ በጣም ደስተኛ መሆኑን ነግሮናል። በጣም ቆንጆ አድርገን ስለሰራነው ማለት ነው። ስለዚህ የመኝታ ክላሷ እችን ትመስላለች በከፊል ማለት ነው።
በዛው ሳሎን፣ ከሳሎን ደግሞ ኮሪደር ይወስዳል ማለት ነው። እና ይህንን ይመስላል። እና ደግሞ ሌላ ተጨማሪ የማደርግላችሁ ምንድን ነው፣ እቤት የጭቃ ቤት ስታሰሩ ውጩን እንጂ ውስጡን የሲሚንቶ ግርፍ ባታደርጉት ይመረጣል። ገንዘብ ኖሯችሁ ብታደርጉት normal ነው፣ ግን ብታደርጉትም ባታደርጉትም ያን ያህል value የለውም። ምክንያቱም አሁን በጂፕሰም ቻክ ብቻ መሰራት ይችላል እና የጭቃ ቤት በባህሪው ከጀርባ በኩል ወይም ዝናብ የሆነ ነገር የሚያገኘው ከሆነ ጭቃውን ሊያራግፈው ይችላል ተብሎ ታስቦ ያው የሲሚንቶ ግርፍ ቢሰራ ምንም ችግር የለውም። ግን ውስጡ ግን ምንም አይነት ነገር ስለማያገኘው በቻክና በቀለም ማስዋብ ይቻላል። ያንን አደረግን ማለት ከቤቱ ግማሽ የሚያህለውን ገንዘብ እናተርፋለን ማለት ነው። እንግዲህ እቺ የምትመለከቷት kitchen ኗ ናት። Kitchen ኗን እንደዚህ luxury አድርገን ሰርተናታል። ምክንያቱም እነሱ እዛው አረብ ሀገር ባሉበት ስታንዳርድ ይሰራልን በሚል ልክ ነው የሰራነው እና kitchen ኗ ይህንን ትመስላለች። Lighting ጓም ያው እንደዚህ ይሆንልን ስላሉ በምርጫቸው ሰርተንላቸዋል ማለት ነው። እንግዲህ ሌላ ተጨማሪ የማደርግላችሁ ምንድን ነው፣ ብዙ ጊዜ የእንጨት ቤት ነው ብዙዎቻችሁ ማሰራት የምትፈልጉት። ግን ያን ለእንጨት ቤት የምታወጡት ገንዘብ ምርጥ የድንጋይ ቤት መስራት ይችላል። ምርጥ quality የሆነ፣ ምክንያቱም የድንጋይ ቤት ለእድሳት አያስቸግርም። ወደ ውስጥ ሰመጠ የሚባል ነገር የለም። ሙሉ በሙሉ ኮንክሪት ስለሆነ እድሜውም ከእንጨት ቤት በእጥፍ ይበልጣል። ስለዚህ የሁላችሁም ፍላጎት መሆን ያለበት የድንጋይ ቤት ለማሰራት ውስጣችሁን ማሳመን መቻል አለባችሁ። ምክንያቱም quality ውን ጠብቆ ለረጅም ጊዜ መቆየት ይችላል። ምክንያቱም ቀለሙ ቢገፍ ቀለም ማስቀባት ነው። እንጨቱ ፈረሰ፣ ጭቃው ረገፈ የሚባል ነገር የለም። ቀለም ብቻ እየቀያየሩ ለብዙ ዓመታት መጠቀም ይቻላል የድንጋይ ቤት ከሆነ። የጭቃ ቤት ግን ትንሽ የሆነ ነገር እንከን እንኳን ቢያገኘው፣ የሆነ ነገሩ እንኳን ቢበላሽ እያንዳንዱን ዕቃ እንደ አዲስ ነው የምትቀይሩት። ማገሩን፣ እንጨቱን፣ ድንጋዩን፣ ሁሉን ነገር እንደ አዲስ ነው የምትቀያይሩት። ስለዚህ ያ ከሚሆነው የድንጋይ ቤት ብታሰሩ የተሻለ ነው። የድንጋይ ቤት ማለት በጣም quality ነው፣ ስታንዳርድ ነው። ቀለሙን እየቀያየራችሁ ለብዙ አመታት መጠቀም ትችላላችሁ። እንደገና ደግሞ ሌላው ግርማ ሞገሱ ራሱ ይለያል። በቃ የእንጨት ቤት የድንጋይ ቤት ሲሆን ግርማ ሞገሱ ራሱ ይለያል። ከርቀት ሲታይ ዓይንን የመሳብ አቅም አለው። በጣም ደስ ይላልና ያንን እንድትሰሩ እኔ በበኩሌ comment አደርጋችኋለሁ። ብዙዎቻችሁ የእንጨት ቤት ብቻ ነው የማሰራት ፍላጎት ያላችሁ። የትኛውም ገጠራማው ክፍል እንኳን ቢሆን የድንጋይ ቤት ማሰራት ይቻላል። ያን ያህል ከባድ ነገር አይደለም። ለእንጨት ቤት የምታወጡትን ገንዘብ ራሱን ገንዘብ ነው ለድንጋይ ቤት የምታወጡት ማለት ነው። የተወሰነ ቢያንስ 20% or 30% ተጨማሪ ብታደርጉ ነው እንጂ ያን ያህል የተጋነነ ልዩነት የለውም የድንጋይ ቤት ማለት ነው። ስለዚህ አብዛኞቻችሁ የድንጋይ ቤት ብታሰሩ ሀሳቤን እለግሳችኋለሁ ማለት ነው። ምናልባት ግር እንዳይላችሁ የድንጋይ ቤት ስል ያው የቦለኬት ቤት ለማለት ፈልጌ ነው። የቦለኬት ቤት ብታሰሩ በጣም quality ነው። ደረጃውን ጠብቆ ለብዙ ዓመታት መቆየት ይችላል። እናንተም ባያችሁት ቁጥር ሁሉ ደስተኛ ትሆናላችሁ ማለት ነው። ስለዚህ ሁላችሁም የድንጋይ ቤት የማሰራት ልምድ ይኑራችሁ ለማለት እወዳለሁ።
ይመስላል። አንድ መኝታ፣ አንድ እንግዳ ክፍል ማረፊያ፣ አንድ ደግሞ kitchen ነው ያለው። ከዛ በኩል ያለችዋ ደግሞ normal የማድ ቤት kitchen ነው የተሰራላቸው እና የዛሬው ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ በሌላ ቪዲዮ እንገናኛለን። ሰላም ሁኑልን፣ ሀገራችንን ሰላም ያርግልን። በያላችሁበት ሰላማችሁ ብዝት ይበልልኝ። አመሰግናለሁ።